ምኑም አላማረኝም። ይሄ ጨበሬ ማለት ነው። ጨበሬ የቀይ ሰይጣን ተቃጠልኩ ነው ዛሬማ።
አይዞሽ አትቃጠይ እናቴ፣ ውሃ ጠጪ ይለቅሻል።
ተይኝ ተይኝ። ዛሬ ሳያት እኮ ነው እኔ በቃ ስቅል እዛ እንደዚህ ስትምል ነው በቃ እኔ አብዬ በቃ ስራ በዝቶብኝ ነበረ።
አንድ ጂጂዬ ላውራ።
አውሪ እናት አውሪ።
መስኪ።
ወይ ሰሚራዬ፣ እንኳን ደህና መጣሽ።
እንኳን ቆየሽኝ። እንዴት ናችሁ? አለሽልኝ?
እንዴት ነሽ?
ጂጂዬ እንዴት ነሽ?
አለን።
በጣም እኮ ነው የምወድሽ።
I love you ሙጭጭ።
አዎ ጂጂ በጣም።
እና መስኪ እንዴት ናችሁ?
አለንልሽ፣ እግዚአብሔር ይመስገን።
ሙሉዬ እንዴት ነሽማ? በይ ሰሚራዬ ሀሳብሽን በደንብ ስጭ። ልውጣልሽ፣ mute አድርጌ ሰማሻለሁ።
እኔ ባይታረቁ ደስ ይለኛል መስኪ።
ሀሳብሽን ስጭ።
እና ባይታረቁ አብረው ባይሆኑ በጣም ደስ ይለኛል። ድጋሚ ይጎዳታል።
እውነት ነው።
እና እንደውም ማንም ስለሌለ ነው እንጂ ይገቡ ነበር። ነግሬሽ አይደል መስኪ እንደሌሉ?
አዎ ነግረሽኛል። አዎ።
እና ባይታረቁ ድጋሚ ባይጎዳት ደስ ይለኛል መስኪ።
ለጂጂዬ ንገሪያት፣ ያው እኛ በውስጥ እናወራለን።
እኮ ጂጂ እኔ በጣም ነው የምወድሽ ታውቂያለሽ። የእውነት ግሩፓችሁ በጣም ደስ ይላል። በጣም ጀግና ናችሁ እና ባይታረቁ በጣም ደስ ይለኛል። ልቧን ስለሰበረ ባይገናኙ፣ እንደውም ስለሱ ስም ባይነሳ ደስ ይለኛል።
እኔም ለዛ ያልኩበት ምክንያት
ሙሉዬ በጣም ነው የምወድሽ።
ሁሌም ተደጋጋሚ እዚህ ስለእሷ ስናነሳ እሷ ደግሞ ማለት
አይደለማ ይቅርታ እስከሚጠይቅ ድረስ እሷ አትጎዳም።
ይቅርታ የሚቀር የእውነት ይቅርታ ማስፈልግም
አስፈቅደን ይኸውላችሁ፣ በነገራችን ላይ ሙሉ እኔ ዝም ብዬ አይደለም የዚህ የምናወራ ግን ማለት ነው ይቅርታ ህዝቡን እስከሚጠይቅ ድረስ እንትን ማለት አለብን፣ መታገል።
እንደ ግዴታ እኮ እኛ ብለን እኮ አይደለም ይቅርታ የሚጠይቀው።
ስለዚህ እኛንና
እኛ ነን እኮ እዚህ ጋር እንትን መጋፈጥ ያለብን እንዴ።
ሳምሪዬ።
ክብር ባይኖረው እኮ ነው ምሳሌ እሷን ቢያከብራት ለስራው
አይ መጋፈጡማ ደስ የሚለውን እንጋፈጣለን። ግን እሷ ምናልባት ስታየው እንደዚህ ሁሌም ስናወራ ይህ ጉዳይ እንዳይጎዳት
No, ሙሉ እኔ አስፈቅ ማለት በቃ ከገባሽ ይግባሽ፣ ግን ምንም ችግር የለም እሷ ጋር።
ወየ እሺ ገብቶኛል።
No ጂጂ ይቅር፣ በእውነት ይቅር፣ ቢቀር ይሻላል። መስኪ እንዳይታረቁ፣ ወላሂ እንዳይታረቁ።
አንዴ እኛ ባልነው እኮ አይደለም እኮ የሚታረቁት፣ ልባቸውን ነው የሚያዳምጡት እኮ፣ ልባቸው የሚማከሩ ከልባ
እንዴ ከዚህ በላይ በጣም
አይታረቅ የዋጠው ይቅርታ ይጠይቅ። ይቅርታ ይጠይቅ።
ይቅርታ ነው።
ሰብሯታል። በውሸት እያስመሰለ ለምን ቀረባት? ታልወደዳት ለምን?
እሷ ኧረ እሷ በአንገት ሳምሪ በአንገቷ ቢላ ብትንትን ብትይ እሷ በቅቷታል።
ማን አስገደደ?
የመጨረሻ ውሳኔ ላይ ነው። አዎ።
ግን ይቅርታ ይጠይቅ፣ ይቅርታ ይጠይቅ። ቤተሰቦቿን ቀለበት አደርግልሻለሁ ተሳምንት እንደዚህ እንደዚህ እያለ ሲያሽሟጥጣል ነበር። እሺ ይቅርታ ይጠይቅ።
ውሸታም ደግሞ አስመሳይ አስመሳይ ነው
ቄጥ ይሄ ቄጥ።
ለሄሉ አይገባም። እንደውም የእውነት ለሄሉ እኔ አልመኝላትም።
አንተ አስመሳይ ነህ ትለዋለች። አንተ አስመሳይ አስመስል ትላለች።
ውሸታም።
እውነቷን ነው።
በነገራችን ላይ አሁን እሱ የሆነ ከአሁን በፊት እንኳን በሚሰራው prank እንኳን እሱ ራሱን ከፍ አድርጎ የሆነ ጥፋቱን ወደ እሷ ነው ማላከክ የሚወድ የነበር በፊትም። አሁንም ብትታረቀው ራሱ እያላከከ እሷን የበታች አድርጎ ረግጦ ማኖር ነው የሚፈልግ። ይሄ ደግሞ አያስፈልግም። ጀግና ሴት ስለሆነች
ደግሞ ምን አስቦ እንደሚመጣ ደግሞ አይታወቅም። ገብቷችኋል?
አዎ፣ የበለጠ ነው።
ኧረ ይቅርታ
ማሮቼ ትናንት አሁን ስለ ሰራተኛይቱ ምን አገባው? ሰራተኛይቱን አፈቀርኳት ስለው ምን አገባው? ድርሽ እንዳትላጠገበው፣ ድርሽ ድርሽ እንዳትላጠገበው ድርሽ።
ቅምጡ ናት እንዴ! እስካሁን ሄሉን ቀን አብሯት እየዋለ ማታ ለካ ሄዶ እዛ እሱ መንቼ እያለ mood ይዝብን ለካ ቤቱ እየጨረሰው ነው እሱ። እኛ እዛ ወይኔ ምን የተባረከ ነው ስሜቱ ተቆጣጥሮ እንላለን። ባራ እኮ ነው የሆነው።
እየተከለውን አካምቢ የሚለው እርጉዝ ስላለው ነው እንደ ቤቱ እርጉዝ የሆነ ሰው።
አንድ ወር ነው የቀራት እኮ ልጅቷ ልትወልድ።
እኔ እኮ የገረመኝ ማለት ነው
ሄሉ እንደውም
አንድ ወር
በጣም ነው
አንድ ወር ነው የቀራት ልትወልድ። በዛ ላይ ደግሞ ዛሬ ይዟት የመጣ ሰራተኛ ተብሎ ከልጅቷ ጋር የተፖሰተ ሌላ ናት። ሰራተኛዋች አይደለችም። ሰራተኛዋ
እህትየው ነች፣ እህትየው ነች።
ማሬ ማሬ።
ለዩ መቅድዬ።
መቅዲ የእውነት ነው እንዴ ሴትዮዋ አብጣለች? የ8 ወር ያላት ሄሉ ትክክል ነው።
ወይኔ Prank ብሎ የሰራት እኮ እሷን ሰራት እኮ እሷን ሰርግቶ ነው አሉ።
ማርያምን እኔ መቼም ሌላ ቦታ የሰማሁት ሰራተኛ ልትወልድ 2 ወር ቀርቷታል።
ወይኔ ዝም ብሎ እኮ አይደለም ነገሩ እኮ ተከዳድኖ እንደዚህ እኮ የሆነው እኮ ዝም ብሎ አይደለም። ብዙ ታሪክ አለው። ያልተነበበ መጽሐፍ ታሪክ።
ማሬ ጠይብ ለዚህ ነው ቤት ውሰድ የቤትን አሳየኝ ስትለው አይኔ ቤት ሴት ያገባም ቤት ሴት ያገባም የሚለው እንዳታይበት ና።
እኔማ እንዳልክማ እኔ በህይወቴ እንደዚህ አይነት ትወና ተተውኖ ያውቃል በብዙ መስፈር።
አታነካኪ ይችላል።
እናንተ መቅዲ እውነት ልጅቷን ሹጥ ሹጥ አርግቶ አሳብጦ
ከ11 ሰዓት በኋላ እሱ romance እየተጫወተ ቤት ውስጥ እኛ ብቻ የምንጫወት መስሎሻል?
ልጅቷ እርጉዝ ናት አሉ ሰራተኛ ማሬ ሰዋና ብለዋል። እርጉዝ ናት አሉ።
ግፍ ነው መስኪ፣ የእውነት ግፍ ነው። አይደለ?
ለካስ እኔ እኮ ምን አይነት ጀግና ወንድ ነው ስሜቱን እንዲተቆጣጥሮ እኔ በህይወቴ ገጥሞ
ዲጂዬ ሰራተኛይቱ ሚስኪን ናት፣ ጨዋ ናት አሉ። ልትወልድ 2 ወር ቀርቷታል ሲሉ ሰምቼልሻለሁ። ማሬዋ።
አጋዤ ብሎ አግኝቶ ማታ ማታ አሉ እሱ እንትን ሲላሉ በቀን ልጅቷ ደግሞ በቁጥጥሯ ስር አድርጋ ቁጭ አሉ። ሲጀመር ብላለች ሄሉን የምታገባ ከሆነ ሚዲያ ላይ አውጥቼ አጋልጥሃለሁ ብላለች አሉ። አጋልጥሃለሁ በህይወት ያትቀልድ ብለዋለች። ለዛ ነው አሉ
ለዛ ሄሉን ያባረራት።
አዎ ለዛ ነው ቀድሞ ምንም ሳይነግራት ሳትዘጋጅ ይሄ ህይወት ውስጥ ከገባ
ባለፈው እኮ ወዲያ ነግሯታል።
ሚዲያ ላይ አወጣለሁ።
ልትወልድ አንድ ወር የቀራት እኮ ብሎ ባሽሙር ነግሯታል።
በነገራችሁ ላይ ማለት ነው ትጅዬ ሄሉ በጣም smart ስለሆነች ነው እንጂ እኮ እንደዛችኛዋ ብትሆን ኖሮ ይችን ማስረግዟት ነበረ። ግን ጉዱ ስለሚፈላ ነው ሄሉንም እንደዛ እየተጠነቀቀ እንደዛ ሲቆይ የቆየ።
ሄሉ እኔ ደግሞ ሄሉ ትትነካከው ይሄ ሰውዬ እንደው ስላት እዛ የለውም እንደምነው ጨዋ አንዳንዴ ስለየለውም እንደ
ወይኔ ወይኔ እንዳልክ ሰራተኛው ዥጥጥ አድርግቶ
ሌሊት እየጠገበ እያደረ ነው እናንተ ሌሊት ቋቅ ሲለዚያ።
እኔማ እኔ እንደውም ወንድነቱ ላይ ችግር ይኖር ይሆናል እንጂ እንዴት እሱ ስሜት የለውም ምናምን ብዬ እፈራ ነበረና ጭራሽ አስረግዟል ሲባል ቱታ ላይ ያየን እውነት ነው ማለት ነው አልኩኝ።
መሀል ፀጉራቸውን ነካ ትታረጊያቸው አራሪ ይላሉ። ይሄ እኮ ወይኔ ገብርኤልዬ እንደው ምን ጉድ ያሰማኸኝ ልጅ።
እንዴ እኔ እኮ ሄሊሻን ሲያቅፋት ጭልምልምልም ሲል እኮ እኔ ግራ ይገባኝ ነበር በመነጽሯ
አንድ ቀን እኮ ታዲያ ኧረ ቲጂ ይሄ ሰውዬ ሲያቅፋት እንደው ስልምልም ይላል ስልሽ እዚህ ባለጌ ባለጌ ግራ ገባኝ እንግዲህ። ግን አይ serious ግን ነው። አንድ ነገር ልንገራችሁ፣ አንድ ወንድ ልጅ አንድ ሴት ልጅ እንደዚህ እየታቀፈችው እያሻሸችው እንደ ስሜት የለውም ብላችሁ ታስባላችሁ? ሲያጫውት እያደረ ሄሉ ጋር ስሜት የለውም።
እኔ እኮ በቱታ ውስጥ
ከዛ 11 ሰዓት ላይ ወደ ቤት ይገባል።
ወይኔ እህቴ።
11 ሰዓት ላይ ይገባና
እንትን አይታችሁታል። ሄሉ ቆይ ዝም
ለካ እዛ ቤት ስሜቱን እዚህ ላይ የተቆጣጠረ ወይ ብያለሁ።
እኔ ራሱ እኮ ግራ ገባኝ። አንቺ አንዳንዶቹ እኮ እንኳን ይሄን እጅሽን አነባብረሽ ቆመሽ ደረትሽ ላይ አንድ እጅ ፀጉራቸውን አንድ ፀጉራቸውን ተነካሽ፣ ኧረ ነዘረኝ ይላሉ። ማርያምን ይሄ እኮ ግራ ገባኝ። አትፈታተኝ ነው የሚለው እንጂ እኔ ተጀርባ ያወራት እንዲሆን እንጂ ኧረ እንደዚህ እኔ ባለጌ አይደለሁም ባለጌ አይደለሁም ይላል። ታሪብላ
ባለጌ ነውማ አየን እኮ።
ቆይ ሰውዬው ደወለ። ይሄ ደግሞ ደህና ወሬ ላይ ይዤ አሁን ደወለ ሰውዬ። ቆይ ይላል።
ዝጊበት ዝጊበት አባቱ ክፉ በይው በዚህ ሰዓት ደውላል። እናንተ እኔ እኮ ቆይ ቆይ ሰርጌ ይኸውልሽ አንድ ቀን ሄሉ የፍቅር ጥያቄ ስታቀርብለት ቱታ ለብሶ ነበረ። ወደ ምድር እንዲያዘግዝቆ አይቼ ግራ ገብቶኝ ነበር። የሰውዬ ድንግል ነው፣ ለምንድን ነው ወደ ምድር ያዘቅ?
ወይ ድንግል ወይ ድንግል እሱ
ማርዬ ቲጂ የኔ ፍቅር ሰራተኛይቱ አስረግዟት አሉ። 2 ወሯ ነው ልትወልድ 2 ወር የቀራት አሉ አልኩሽ። ማርያምን እኔ ሰምቻለሁኝ።
እኔ እኮ የሆነች ልጅ comment ስር ገብታልኛለች። ሚስት አለችው ቤት ውስጥ ልትወልድ የደረሰች ሲል እሱ ስንጠይቀው
ሚስቱ አይደለም ሰራተኛው ናት። ሚስቱ አይደለችም ሰራተኛው ናት። ግን እኔ እናንተ ራሱ ቆይ አንድ ነገር ጠይቃቸው። ወንድ ልጅ መቼም እዚህ ውስጥ ያላችሁ ትዳር ይኖራችኋል። አንድ ሴት ልጅ ልትፈታተነው እንዴት ስሜት አይኖረውም ብላችሁ ታስባላችሁ?
ምኑ?
ጂጂ እግዚአብሔር ይስጥሽ።
ምንድን
ጂጂ አናሳዝንሽም። እኔና ራህማ ጂጂ እንደው አናሳዝንሽም። ይሄን ታሪክ እያወቅ
አንቺ ወይኔ ወይኔ እንዳልካሳበጠ
አመሰግናለሁ። ጂጂ ቻው። እሺ ቻው። መስኪ በጣም ነው የማዝነው እያወቅሽ የእኛም ባያሳዝንሽም በውስጥ መስመር እንዴ ምን ላድርግ?
እና ወይኔ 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 እንዳልካሳበጠ አሳበጠ 8 ወር አቤት አቤት አቤት።
አሳበጠ 8 ወር ትላለች። እንዲህም ሊመጣ መንገድ እየከፈተ ነው ማሬ።
በሰሞኑ prank ያረጋት እውነት ነው ማለት ነው።
አንቺ የእውነቱ ነው ማለት ነው።
እሱ እያንዳንዱ prank ሲያደርገው የነበረ ነገሩ real ነበረ። የህይወቱን ነው የሚፈልገውን ነገር ነበር ሲናገር የነበረው።
ማለት ደግሞ እሱን ነገር ታንዴ ሁለቴ ሶስቴ ነው ያደረጋት። ገብታችሁት?
አዎ።
አለ እኮ ልጁን ከሰጠችን ተቀብለን እናሳድጋለን አለ። የዛን ጊዜ ግን ልቡ ላይ የሆነ እንትን ያለ የተሰማው ነገር ነበር።
ውሸቱን ነው ይሄ አስመሳይ ነው። እሱ እኮ በ mood እየነገራን ነው። እሱ አልነቃችም ነበር የዛ ጊዜ።
በኢየሱስ ክርስቶስ ወይኔ
እንጂ እንዳልክ እኔማ ዛሬ ይኸውልሽ አንቀዝቅዦኝ ጽዴ ልጠይቅ ልገባ ላይ ብላይ አፌ አርፍ። ከዛም በኋላ ስገባ ጥሌ ወጥቷል።
ምን ጥሌ እግር ያዢ ነበረ እንዴ? እግር ያዢ ነበር
ኧረ እባክሽ ሄድ የለ እንደ ሰራተኛ የትርጉዛ ትርጉዛ አይደለችም። እናንተ ጣሉ እንደ ጠይቅ ነበረት በቃ።
እና ታዲያ ጓደኛው ለምንድን ነው ሰራተኛህን አገባታለሁ የሚለው? ከእሷ ረገዘች ለማስባል ነው?
No ሌላ ሀሳብ አዲያ ነው ይሄ።
እንዳረገዘች እርግጠኛ ነኝ እንዳረገዘች አያውቅም።
ጂጂ በቃ አልገባሽ።
ይመስለኛል። አጠገቧ ድርሽ እንዳትል እኮ ነው ያለው።
ወደ ሚዲያ ለመምጣት ነው። ሁሉም ቦር አድርገዋል አይደለ? እኛ ጥያቄ እንዳናበዛባቸው system ፈጥሮ ወደ ሚዲያ ለመምጣት ነው። Subscribe ልናደርግ አይገባም።
ጂጂ ዘንድሮም ጂጂ ዘንድሮ
አያረጋቸውም።
ሁለቱም account ኣቸው ላይ
ኧረ ዘንድሮ ጂጂ ዘንድሮ ይኸውና ሙሉ እየነገሩሽ አይደል?
እኔ
ሚሚ መስከረምም እያወሩልሽ አይገባሽም እንዴ? ወይኔ ኧረ አታሳምሚኝ በእናትሽ faint ላረግ ነው እኔ አሁንም።
እኛን ለመሸወድ ነው። በቃ ሄሉን ዞር አድርጓል አይደለ? በቃ እሱ በ system በሌላ idea መምጣቱ ነው።
ማሮች አሁን ያደረገውን አድርጓል፣ ያጠፋውን አጥፍቷል። ይውጣና እናቷን ያንን አባቷ ምስኪን አባቷን እናቷ ጨዋ እናቷን ይቅርታ ይጠይቅ። ከዛ በኋላ ህይወታችን ይውጣ። Like ኣችሁን አንሱ፣ follow ኣችሁን አንሱ። በቃ ይሁኑ።
አይደለም። ቆይ እኔ እኮ ያልገባኝ ነገር ምን እንደሆነ ቆይ አስረዱኝ።
By the way ሄሉ ራሱ ማለት ነው እንዳልክ ሰራተኛዋን እንዳስረገዘ አታውቅም። ለምን ይሄ ችግር ሲመጣ በዛ በልጅቷ ማለት ችግር መጣ፣ ስልክ እየተደወለባት አልነበረ? ሰዎች እያስፈራሯት ወደዛ አላስጠጋትም። ወደዛ ቤት ተከራይቶ ሲያስቀምጣት የእሱ ቤት አጠገብ ነገሮች እየተገለጡላት ማለት ሁኔታውን ይህንን still ነው እስካሁን የምታውቅ አልመሰለኝም። በሚዲያ ላይ ነው የሰማችሁ ታሪኩን ይመስለኛል። ግን እኔ የሰማሁትን ነው እንግዲህ። ከዛ እዛ ሲያስቀምጣት እሱ እያደረ ወደ ውጭ ምናምና ምናምን የመጣ ግን እሱ እኮ የሚገባው እኮ እዛ ሴት ስላለች እኮ ቤት ውስጥ ነው የሚገባ። እሷ ናት ቤት አለመግባቱን መውጣቱን ብቻ የምታውቀው እንጂ ተመልሶ ሰራተኛዋ ጋር ቤት ነው እሷ ስትመጣ ነው አብሮ የሚገባው። ልጅቷ እኮ ሰርታ ነው የምትሄደው፣ ግን ተመልሳ ቤት ነው የምትመጣው። ማታ ላይ ለሰው ሰርታ ትሄዳለች። ልክ ማታ ላይ ግን ትመጣለች አሉ። ከዛን ይሄ ነገር ምንድን ነው አንተ የምርን ነው እንዴ ላገባ ነው እያልክ እንደዚህ እንደዚህ የምትለው እኔን በዚህ አይነት ሁኔታ ላይ ሆኜ ምናምን እንዲህ እንዲህ ስታደርግ እኮ እየሰማሁህ ነው እያየሁህ ነው የምታቀርበውን prank ስትለው አሉ። ከዛን አዎ ምን ችግር አለ እኔ እረዳሻለሁ፣ አንቺን በውጪ ቤትም ሁሉን ነገር አድርጌ ያኖርሻለሁ፣ ግን ትዳሬን እንትን እላለሁ ስል እንደዚህ ካደረግ እኔ ሚዲያ ላይ ወጥቼ እናገራለሁ ሁሉንም ነገር ስትለው በንጋታው ነው እሷ ስትሄድ father ና ይችን ነገር ፈልጎ prank አስደርጓት ከልጁ ጋር ተመካክሮ ሀሳቡን ያመጡት idea ውን አብረው ነው እንዴት ማምለጥ እንዳለበት ከዚህ ጉድ። ከዛን ሄሉ ስትሄድ ልኳ ማለት እንደማይገናኙ አድርጎ ነገረ ማለት ነው። ያ ማለት ምንድን ነው? አንተ እውነት እኔ እያለው እንደዚህ አድርገኸኝ ደግሞ ቆንጆ ናት አሉ ከማንም አላንስም እና ይሄ ነገር እንደዚህ ሆኜ እንትን ካልከኝ ሚዲያ ላይ አወጣዋለሁ ስትል ይሄ ነገር ከሚወጣ ብሎ ነው። እሱ ግን የበለጠ ጉዱ ወጣለት። በቃ ይሄን ነው የሰማነው።
ይዮ አንቺ፣ እኔ እኮ comment ስራ አንዷ ስትጽፍ አላመንኳትም ነበር እኮ።
Comment ላይ
የ2 ወር የወንድ ልጅ አባት ሊሆን ነው ብለዋል።
ብሏል ብሏል።
ቁርባኑም ቀረ ተክልሉም ቀረ። እሰይ እንኳን ያልተነካካች ይሄ ወሸላ። እኔ ደግሞ ጨዋ መስሎኝ በተክሊል በቁርባን እያልኩ ለፈልፋለሁ።
ስንታችንን የተሸወድነው እኛ ራሱ ከኛ በላይ አራዳ የለም ብለን።
እኔ ራሱ ዛሬ ሀንቾ ዩቱብ ላይ ስታወራ ሰምቼ እንዴት እንደሳቅኩ ብታይ።
አሁን ላውራና ልውረድ።
እሺ አውሪ።
የ8 ወር እርጉዝ ናት የቤት ሰራተኛ።
ቆይ ሳሪ ሳሪ ቆይ ሀኒቾ
ሰላም ሰላም ብያለሁኝ። እንዴት ናችሁ?
አለንልሽ፣ እግዚአብሔር ይመስገን።
አለን አለን። ያስረገዛትን ልጅ አግኝቻታለሁ። ነገ ዱቅ አድርግላችኋለሁ። ነገ ጠብቁ ማለት ነው።
ወዮ።
ነገ ጠብቁ። አግኝቻታለሁ፣ አግኝቻታለሁኝ። ጠብቁ ነገ
ጉድ በልጎን።
ኧረ እንዳለጥሽ።
ዛሬ ለቀቅሽው ላይ ራሱ ገብቼ ስስቅ ስስቅ ብታይ ሰምቼ።
ማሬ፣ ኧረ እኔ ሰውነት እየጨመደደኝ እኮ እናንተ ወረረኝ።
እኔ ትናንትና በሱ ምክንያት ታምሜ ማለት ነው። ጉረሬን አሞኝ ጠዋት ስነሳ ነው ያገኘሁት። እስካሁን ድረስም አልለቀቀኝም።
ደርቀሽ ነበር?
አሞኛል።
አይማ ግን ልጁ እውነት ወሸላ ኑሮት ነው። ማርያም።
እኔ ራሱ ያለው አይመስለኝም ነበር። እግዚአብሔር ተኮላሽቶ ይመስለኝ ነበር። የልጅ ወዶ አይደለም።
እንደዛ ሄሉ።
አሁን የኔ
ታዲያ በሱሩ ላይ ምልክት አያሳይም። 8 ወር አደረሰ እናንተ።
12 ነፍስሻ።
ተቃጠ።
ነው ሄልዬን ኢዲዲያ ብዬ አውጥቼ ወንድ ልጁ
ኢዲዲ ያለ እንዳልክ ልጅ።
እንዳልክ ልጅ ከሰራተኛዋ ኢዲዲያ ሀምላ ኢዲዲያ ነበር የወንድ ነው የሚወልደው ብያለሁ እኮ እኔ።
አንቺ ማትታልሚ ነው የምታድረው።
ከሄሉ ነው ግን ይወልዳል።
ለዛ ነው በይሄን ነው ቀይሪ ማሬ። እስኪ ነገ እንደሚሄድ አድርገሽ ነው የምታመጪው። ደግሞ በይቱ እንጂ።
በኢየሱስ ስም በኢየሱስ ስም ይወጋ።
እና ያበጠችዋን ልጅ አግኝቻታለሁኝ። ነገ አመጣላችኋለሁኝ።
ሀንዬን ጠብቃለን።
በጣም ደርሳለች ደግሞ በጣም በጣም ማለት ነው። አዎ በደንብ አድርጋችሁ ጠብቁ።
በጣም እኮ አጠፋም ማሬ፣ ልጅቷ እኮ ጠፍታ አጠፋም ግን
ዛሬ ሶስት ነው የሰራሁት ቪዲዮ። የመጀመሪያውንም በቃ ስሜታዊ ሁኜ፣ ሁለተኛውንም እንደዚያው፣ ሶስተኛው እንኳን ትንሽ ዘና ላድርጋቸው ብዬ ወደ መሀል አካባቢ ሰምተው የጨረሱ ሰዎች ግን እየሳቁ ምን እያሉ በቃ በሳቅ ፍንድት እያሉ ነበር comment ያስቀመጡልኝ ማለት ነው። እና እንዲሁም ደግሞ ከእሷ ማለት ነው እንዳስረገዛት ምናምን ደግሞ ከታች ደግሞ comment ጽፈውልኛል። ገና ከላይ መጀመሪያ ላይ የሰራሁት ቪዲዮ ጠዋት ላይ እንዳስረገዛት ምን እንዳለት ግን ልጆቹ ከታች እየጻፉልኝ ነበረ። የምር ጽፈውልኛል። ግን እኔ አልነቃሁኝም። ሁላችንም ቢሆን አልነቃንም መጀመሪያው ላይ ማለት ነው። እኛ ግን የእሱን ቂጥቂጥ ነበር ስንከተል የነበረ። ሁላችንም ደግሞ እውነት መስሎን ነበረ። ሄሉም አላወቀችም። ሄሉም አላወቀችም።
እሱ እኮ አሲድ ፊቱ ላይ መደፋት አለበት። እግዚአብሔርን ሴት ላይ ነበር አለ አሲድ ሲደፋ ነበር። አሁን ግን እሱ ላይ ነው መደፋት ያለበት።
እና የምሬን ነው በቃ ሁላችንም
ልጃችንን እየተጫወተባት የነበረው።
እኛ ሁላችንም ቢሆን በቃ እውነት አድርገን ነበር እኛ በቃ ስንከተለው የነበረ። እግዚአብሔር ሁላችንም እውነት አድርገን ነው ስንከተለው የነበረ። እሱ ግን ስራውን እየሰራ ነበረ። ማታ ማታ ስራውን ሲሰራ ያድራል። ቀን ቀን ደግሞ ከሀይሉዬ ጋር ይውላል።
ምን ስራውን ሲሰራ ያድራል ያለሽ በቃ ሲያጫውት ያዳድራል። በይ በግልጹ ምን ነው ገሪ ብላልኝ ነው።
እና